Marii biyyoolessaa keessatti yookiin immoo inclusive national dialogue keessatti akka hirmaataniif mootummaan maal hojjechaa jira kan jedhu gaafii kooti. በታሪክ ላይ ሳንስማማ የኢትዮጵያን የኢትዮጵያ ሁላችን የሆነች ሀገር መገንባት ይቻላል ወይ? መጀመሪያ ታሪክ ላይ መግባባት አስፈላጊ አይደለም ወይ? ሁለተኛ ደግሞ ታሪክ ላይ ከተግባባን በኋላ እንዴት ይሄን ለምሁራን ክፍት ማድረግ እንችላለን? ምሁራን በዛ area ላይ ምርምር እንዲያደርጉና የተሻለች ሀገር እንዲገነቡ ስራ ለመስራት የ data access እንዲኖር ቢሰራ፣ በዛ ደግሞ በትክክል እነዚህ አራቱም stage ኦች ወይም ደግሞ የ inclusive national dialogue አራቱ stage ኦች በትክክል ስተገበር ስችል ነው። ስለዚህ ይሄ ለምሳሌ እንደ South Africa ብንወስድ against I don't know Racism and Promotion of Democracy Center ይባላል ኔልሰን ማንዴላ ዩኒቨርሲቲ ውስጥ። ይሄ በተለይ ኮሚሽኑ ሪፖርቱ ካወጣ በኋላ ምሁራኖች እዛ ላይ ጥልቅ ምርምር እንዲያደርጉና የተሻለች South Africa እንዲገነባ ያደረጉበት ሂደት ነበር። ስለዚህ ይሄ የብሔራዊ ኮሚሽን ምን እየሰራ ነው፣ በዚህ ሂደት ውስጥ እየሄደ ነው የሚል እንደ ጥያቄ ማንሳት ፈልጌ ነው። ሌላ በቅርብ ጊዜ ውስጥ በተለይ ጎልቶ ሲታይ የነበረው የ political market place ወይም ደግሞ የፖለቲካ ንግድ። Actually ይሄ የፖለቲካ ንግድ በኢትዮጵያ ውስጥ ባለፉት 40 ዓመታት ውስጥ የነበረው ስርዓት ነው። ነገር ግን ቅርብ ጊዜ ውስጥ ነው አብዛኛው ይሄ የ political market place ተገኖ የታያል። አሁን የኢትዮጵያን ሕልውና እንኳን አደጋ ውስጥ እየከተተ
የማይጠቅሙ ነገሮች በውስጥ ራሳችን ላይ ካሉ ከእነሱ ነፃ ሆነን ነው ልጆቹን ማስተማር ያለብን። ዩኒቨርሲቲ ላይ እንደዚያ ነው ወይ ያለ ነው የሚለውን ነገር ማሰብ ያስፈልጋል፣ ማሰብ ያስፈልጋል። ምናልባት አንድ ነገር እንትን ለማለት እርስዎም እዚህ ሲገቡ እዚህ የሰበሰቡን ከብዙ ቦታ በብዙ ነገር የምንለያይ ሰዎችን ነው ሰብስበው ያለው እና እርስዎም የራስዎት የሆኑ ብዙ ነገሮች አሉ። ግን ኢትዮጵያን ስለሚመሩ እነዚያን ሁሉ ልክ እንደ መምህር አቻችለው ይመስለኛል እዚህ ቦታ ላይ ያሉት። ስለዚህ መምህር መቻል አለበት፣ ፖለቲከኛ መቻል አለበት ብዬ አስባለሁ። እኛ እኮ ለምሳሌ እኔ ደም የሚያንተከትኩ ተማሪዎች ይኖራሉ እኮ ባህሪያቸው ደም የሚያንተከትኩ ማለት ነው። ግን በጣም ተናድጄ ከሆነ ክፍል አልገባም፣ ክፍላቸው አልገባም። ለምን? የእኔ ስሜት ልጆቹን ስለሚረብሽ። ስለዚህ ምን እንደማደርገው እረጋጋና ለእነሱ የሚሆን ባህሪ ይዤ እገባለሁ። ይህን ደግሞ በአንድ ምሳሌ ልንገራችሁ። አንድ ወቅት ላይ በጣም አስቸጋሪ የነበረ ልጅ ምንም ይሆን ተማሪን እንደ ልጃችሁ ከቀረባችሁት ከሚፈለገው ጉድጓድ ውስጥ ማውጣት ትችላላችሁ። ላሳጥርላችሁና ከነበረበት ችግር ውስጥ እንዲወጣ አደረኩት። መጀመሪያ ላይ በማርክ ጉዳይ ነው እንዲሞላለትና እንዲያልፍ ነው የሚፈልገው። አይሆንም ብዬ ከለከልኩ። ሊደበድበ የፈለገ አካባቢው ማህበረሰብ በጣም ስለሚያከብረኝና እንደማይሆን ሲያውቀው ቤት የመጣ። ከዚያ በኋላ እንዴት ልሁን የሚል ነገር ለባለቤቴ ያቀረበ። ባለቤቴ ደግሞ ማታ ስመጣ እባክህ ይሄ ልጅ እንዴት የድሃ ልጅ ነው አለች። ከዚያ በኋላ የድሃ ልጅ መሆኑን እያንዳንዱን ነገር ቀድሜ ያውቃለሁ። እኔ መጣና ተነጋገርን። የድሃ ልጅ ነኝ አለኝ። የድሃ ልጅ መሆንህን አውቃለሁ፣ ግን እንደ ድሃ ልጅ አይደለም እየሰራ ያለው እና ትክክል አይደለም። ስለዚህ እንዴት እናድርግ አልኩት። ተግባባን። ስለዚህ ለሚቀጥለው ዓመት ስመዘገብ እኔ እኮ ትምህርት ቤት የምገባበት እና ዩኒፎርም የምገዛበት ደብተር የምገዛበት የለኝም አለ። እሱን እችላለሁ እኔ ደብተርህን እገዛለሁ፣ ልብስህን እገዛለሁ፣ ግን ባህሪህን አርቀህ መገኘት አለብህ። ያለኝን ነገር ልንገራችሁ። ከአራቱ የሂሳብ መደቦች ውጭ የማውቀው ነገር የለም። 11 ክፍል ነው። 11 ክፍል ደርሶ ከአራት የሂሳብ መደብ ውጭ የማውቀው ነገር የለኝም። ስለዚህ እኔ መግባት የምፈልገው ወይ ጥበቃ ወይ የሆነ ነገር ነው እና እባክህ አለኝ። ባህሪ ከተስተካከለ ብዙ ነገር ልታገኝ ስለምትችል ተለወጥ። ገባ። ባህሪውን ቀየረ። ሳቁን እንኳን ሰምቼው አላውቅም። መጨረሻ ላይ የፌዴራል ፖሊስ እኔ ሳላውቅ 97 አዲስ አበባ ዩኒቨርሲቲ ለ master program ስመጣ እሱ ደግሞ ፌዴራል ፖሊስ ተቀጥሮ ሄዷል። አልሰማሁም። ከ4 ኪሎ 6 ኪሎ ለማንበብ ስወጣ ትዝ ይላችሁ ከሆነ የጀርመን ጠቅላይ ሚኒስቴር የሆኑ ከ4 ኪሎ ቤተ መንግስት ወደ 6 ኪሎ ይሄዳሉ በዚያ ቀውጢ በዓል። ከዚያ በኋላ ከ6 ኪሎ ወደ 4 ኪሎ እየመጣሁ እያለ አንድ ፌዴራል እየተንደረደረ ወደ እኔ ይመጣል። በዚያን ወቅት ምን እንደምታስቡ አስቡት። ምን እንደምታስቡ አስቡት። ምንድን ነው ያደረገው? እየሮጠ ይመጣል። በቃ አለቀልኝ ነው ያልኩት። አለቀልኝ። ከዛ መጣና ጋሼ አለኝ። አቤት አልኩት።
ደንግጫለሁ። ደህና ነህ አለኝ። ትዝ ያለኝ ምንድን ነው፣ አንተ ቂምህን አልረሳህም እንዲህ አልኩት። እውነቴን ነው የምነግራችሁ። ቂምህን አልረሳህም እንዲህ አልኩት። እዚያው ቆመን ተቃቅፈን መሀል ላይ እዚህ አንበሳ ግቢ ወደታች በኩል ነው። ከዛ አይ በፌዴራል ፖሊስ ሕግ ጥበቃ እያደረግ ከአንድ ቦታ ተንቀሳቅሰህ መሄድ አትችልም። ይሄ ሕግ ነው። አንተን ግን በዚህ ጋር ስትሄድ ዝም ማለት ትክክል ስላልሆነ ሰላም ብዬህ ከስራዬ ልሰናበት፣ እጅግ በጣም አመሰግናለሁ። ስለዚህ እንደዚህ ያሉ ዜጎችን ለመቅረጽ ራስን ነፃ ማድረግ ያስፈልጋል።
በጣም ነው የማመሰግናችሁ ስለ ሀሳባችሁ፣ ስለ clarity of thought። አሁን ይሄ 31 ዓመት አስተማርኩ ያለው ወንድም ያነሳቸው ሀሳቦች በጣም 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 ብዙ ደርዝ አላቸው። እዚህ ምሁር ውስጥም በእርግጠኝነት ቅድም ዶክተር እንዳነሱት የምሁርን መመዘኛ የሚመልስ፣ ችግርን የሚለይ ብቻ ሳይሆን መፍትሄ ማፍለቅ የሚችል ሰው አለ። ያ አውድ ቢመቻችለት ብዙ ጠቃሚ ሀሳቦች ሊወጡ እንደሚችሉ ትምህርት የወሰድኩበት ነው። ሁለተኛ፣ ይህን ሰው እንዲህ wise ያደረገው 30 ዓመት ማስተማሩ አይደለም፣ ብዙ ቦታ ማስተማሩ ነው። ስላየ፣ ግራ ቀኙን ስላየ የሚባለውንና የሚያውቀውን ነገር እያመዛዘነ ይሄ የለም ይላል። ቅድም ልጁን ባህሪን አርቅ፣ ልብስ ልግዛልህ፣ ይሄን እኮ ሁሉ መምህር ይሄን wisdom ቢኖረው ኖሮ እኮ ስንት ሰው እንደሚድን አስቡት። ይሄ wisdom በ course አልተሰጠው። ዙሮ ባየበት ኢትዮጵያዊነትን በየአካባቢው በማየት ያገኘው ልምድ ነው። ብዙዎቻችን ጋር ያለው እቺ ውሃ የኔ ናት እንዳትነካት፣ ይሄ እስክሪብቶ ግን የኛ ነው እንካፈለው ነው። ይሄ ነው የኢትዮጵያ በሽታ። የራሴ የሚለውን አያስጠጋም፣ አያስነካም። ያንተ የመሰለውን ደግሞ ካልተጋራው ይላል። እንደዚህ አይሆንም። በ psychology self fulfilling prophecy የሚባል ነገር አለ። ይሄ ጉዳይ ታሪኩ የሚነሳው ኦዲፐስ የሚባል የግሪክ ሰው የአፈ ታሪክ ነው። ሲወለድ የንጉስ ልጅ ነው። ይሄ ልጅ አባቱን ይገላል የሚል ንግርት ለአባት ተነገረ። ይገለኛል ብሎ ሕፃኑን ገና ሳያድግ ጣለው ጫካ ውስጥ። ገና ለገና አድጎ ይገለኛል ብሎ ማለት ነው። ታሪኩን ለማሳጠር ልጁ አድጎ አባቱን ገድሎ ነገሰ ነው ታሪኩ። Self fulfilling prophecy እንዲቀር ከፈለግን radiate የምናደርገው energy የምንፈራውን ሳይሆን የምንፈልገውን መሆን አለበት። ኢትዮጵያ ውስጥ የአርባ ምንጩ ወንድም እንዳነሱት ብዙ ግራ የሚያጋቡ ነገሮች አሉ። ለምሳሌ የኢትዮጵያ ኢኮኖሚ ችግር አለበት። የእናንተን ደሞዝ በበቂ መክፈል አልቻለም። ተገቢ አይደለም። በተለይ ምሁራንን ስለ ምግባቸው ብቻ እንዲያስቡ ማድረግ ተገቢ አይደለም። ግን ለምንድን ነው የሆነው ይህ ጉዳይ? ምሁር ጠያቂ ብቻ እኮ አይደለም፣ ስረ መሰረት የሚያይ ማለት ነው። እኔ ቢሮ ከመጣሁ ጊዜ ጀምሮ $1 commercial loan አልተበደርኩም። አንድ ብር እኔ እንድከፍል ስቃይ የሆነብኝ ቀደም ሲል የነበረው መንግስት የተበደረውን ብድር መክፈል ነው ግዴታ የሆነብኝ። ያን ካልከፈልኩ default እንደ ሀገር ዕዳን manage የማድረግ አቅማችን ጥያቄው ስለሚገባ ሀገር መግባት ስለሌለባት የቀደመ የተከማቸ ዕዳ ነው እንጂ የምከፍለው። እኔ ከመጣሁ በኋላ commercial loan 100% አቁመናል። የለም። Commercial loan የተከማቸ ዕዳ፣ ኢትዮጵያ 60% GDP ዋ ዕዳ ነበረ። ስንት percent አድርሰኸዋል? ዕዳውን ቀንሰ ስንት ስታደርስ ነው የምታስበው ብላችሁ macro level ካላያችሁ በስተቀረ እኔ 60% የነበረውን 51 አድርሻለሁ፣ ለልጆቼ የደህንነት ቀንበር እንዳይሸጋገር እየሰበርኩ ብዬ ማስብ ከሆነ፣ እናንተ ደግሞ የትኛው ዕዳ እኔን እያዳከመኝ እንዳለ የማታውቁ ከሆነ ችግር። ሁለተኛ፣ ሰላም ማስጠበቅን በሚመለከት መቼም ብዙዎቻችሁ የባለፉት 20 30 ዓመታት የፖለቲካ ሂደት በቅርበት ለመታዘብ የሚያስችል እድሜ ያላችሁ ሰዎች ናቸው። አንድ መንግስት ኃላፊነት የህዝቦቹን ደህንነት መጠበቅ ነው የሚል definition define ከማድረጋችን በፊት መንግስት ማለት ምን ማለት ነው ብለን ማየት የሚያስፈልግ ይመስለኛል። እኛ የኢኮኖሚ ስብራት ብቻ ሳይሆን የተቋም ስብራት፣ በአንዳንዶች ተቋማት ደግሞ በከፍተኛ ደረጃ ምንም ማድረግ ወደማይችሉበት ደረጃ የደረሱበት፣ ለምሳሌ መከላከያ አብዛኛው መሪው ጥሎ ስለሄደ ማለት ነው። የተመለመለው ሁሉ መሪ መሆን አይችልም። የተመለመለው መሪ ማድረግ ጊዜ ይፈልጋል። ኢኮኖሚውን በሚመለከት በእናንተ ደረጃ ቢታይ ብዬ ነው የምመኘው ለአንድ ዩኒቨርሲቲ ወይም በአንድ family ደረጃ፣ በአንድ ፕሮፌሰር ደረጃ በሚገኝ ጥቅም ሳይሆን በአጠቃላይ ነው። ለምሳሌ GAG እኛ ጋር አልሰራም ብላችኋል። እኔ እንደሰራ ነው የማውቀው። የ GAG ጥናት የነበረው እኛ ሳንመጣ በፊት ነው። ግን መንግስት በነበረው የኢኮኖሚ ችግር GAG ን implement ማድረግ ይቸገራል ብሎ አቆየው። እኛ ከመጣም በኋላም በመጀመሪያው ዓመት መጣ። አይ አሁንማ ገና ልመና ላይ ያለነዋል። በሁለተኛው ዓመት መጣ። ስንት ብር ነው የሚያስፈልገው በሀገር ደረጃ GAG ን ለማሳካት ስንት ብር ያስፈልጋል ሲባል 69 ቢሊዮን ብር ያስፈልጋል። ምን ማለት መሰላችሁ? ኢህአዴግ የደርግን መንግስት ጥሎ መንግስት ሲሆን ኢትዮጵያ እንደ ሀገር 230 ሺህ civil servant ነበራት እንደ ሀገር። የዛሬ 10 ዓመት 1.3 ሚሊየን ገደማ civil servant ነበራት። ዛሬ 2.4 ሚሊየን civil servant አላት። ዛሬ ይሄ መከላከያን አይጨምርም፣ ፖሊስ አይጨምርም፣ ደህንነት አይጨምርም፣ ሌሎችን ተቋማት አይጨምርም። Civil servant ያልኩት 2.4 ሚሊየን። ከለውጡ በኋላ ከግማሽ ሚሊየን በላይ civil servant ጨምሯል። ያንን 60 ምናምን ቢሊዮን የሚጠይቀውን አማራጭ እንደምንም ወደ 30 ምናምን ቢሊዮን አውርደን implement እናድርገው እንዳላችሁትም ሰው እየተቸገረ ስለሆነ በሚል የተወሰነው። በነፍስ ወከፍ የደረሳችሁ ገንዘብ 100 ብር ሊሆን ይችላል። በሀገር ደረጃ ግን 30 ምናምን ቢሊዮን ተጨማሪ በጀት ይጠይቅ ነበር። ቢቻል የእናንተን ደሞዝ 10 20 እጥፍ ማሳደግ ተችሎ ደስተኛ ብትሆኑ እጅግ በጣም ደስ ይለኛል። ግን collectively ያለውን ጫና መገንዘብ ያስፈልጋል። ከነበርንበት ሁኔታ፣ ትናንት ከነበርንበት ሁኔታ፣ እንግዲህ ከጦርነት ከወጣን 6 ወር እንኳን ሞላን። በአንድ በኩል ለጦርነት ተጎድተናል። ቁስለኛውን አክሙ፣ የተራበ ሰው አለ ስንዴ ያቅርቡ፣ ቴሌኮሙኒኬሽን ፈርሷል ጠግኑ። ሁሉም ያው ከአንድ ቋት የሚወጣ። እናንተ ጋር legitimate ጥያቄ አለ። ያን politicize ማድረግ የሚፈልጉ ደግሞ ሰዎች አሉ። ቢያንስ ዩኒቨርሲቲ መምህራን በኢትዮጵያ አንድነት ጥያቄ አያነሱ፣ መጥፎ የሆነውን ሁሉ ያወግዛሉ፣ በ reason argue ያደርጋሉ ብዬ የማስበው ዩኒቨርሲቲ መምህራን ከእኛ ውስጥ ያለ ጽንፈኛ እንታገል እንዳልከው ሳይሆን ጽንፈኝነት እናንተ ተዉት እናንተ፣ ምክንያቱም ስለሚያፈርስ ሀገር። ሀገር እንዲፈርስ አትፈልጉም፣ ምንም ጥያቄ የለውም። ድርጊቶቻችሁን ወደዛ ያመራል። በኦሮሞ side ያለ አንድ ሰው አማራን ጥዬ፣ አማራን ገፍቼ፣ ጉራጌን ገፍቼ ብሎ ቢያስብ የራሱን ፍላጎት ነው የሚበላው። አይሆንም። ይሄ ኢትዮጵያ ውስጥ ያለን ምርጫ መቀበል ነው። The new normal መቀበል ነው። ኦሮሞ፣ ጉራጌ፣ ወላይታ ምናምን ይባል አለ ብለን ተቀብለን በጋራ መኖር ነው። እና ምሁራን ለውጥ እንዳይጨነግፍ፣ የጀመርነው ነዳጅ መሀል ላይ ጉዞውን እንዳያቋርጥ፣ ሲሆን ሲሆን ጉልበት እየሰጣችሁ የጎደለ እየሞላችሁ ማስኬድ ይኖርባችኋል። ያንን ካላረጋችሁ የትምህርት አስፈላጊነት፣ የመምህራን valuable ጠቀሜታ ሁሉ ከንቱ።